እንዴት አመሻችሁ? በምሕረት በጸጋው የደገፈን ይህን ዕድል የሰጠን እግዚአብሔር በጌታችን በኢየሱስ ክርስቶስ የተመሰገነ ይሁን። ዮሐንስ 17 የመጨረሻው አንቀጽ ባለፈው ሳምንት እስከ ቁጥር 20 እና 21 ድረስ ያለውን መመልከታችንን ታስታውሳላችሁ። አነበውና አጭር ጸሎት አድርገን የዚህን ክፍል የመጨረሻ አንቀጽ የምንካፈል ይሆናል። የቃሉ ባለቤት የሕይወታችን ጌታ በብዙ ምሕረት እንደሚያስተምረን፣ እንደሚመክረን፣ እንደሚያንጸን በማመን ይህንን እንካፈላለን። ሁሉም አንድ የሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻ አልለምንህም። አንተ እንደላከኝ ዓለም ያምን ዘንድ አንተ አባት ሆይ በእኔ እንዳለህ እኔም በአንተ እነርሱ ደግሞ በእኛ አንድ የሆኑ ዘንድ እለምናለሁ። እኛም አንድ እንደሆንን አንድ የሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ የሰጠኸኝን ክብር እኔ ሰጥቻቸዋለሁ። እንዲሁም ዓለም አንተ እንደላከኝ እንደወደድከኝ መጠን እነርሱን እንደወደድሃቸው ያውቃል። አባት ሆይ ዓለም ሳይፈጠር ስለወደድከኝ የሰጠኸኝን ክብሬን ደግሞ እንዲያዩ እኔ ባለሁበት የሰጠኸኝ እነርሱ ደግሞ ከእኔ ጋር የሆኑ ዘንድ እወዳለሁ። ጻድቅ አባት ሆይ ዓለም አላወቀህም፣ እኔ ግን አወቅሁ። እነዚህም አንተ እንደላከኝ አወቁ። እኔንም የወደድክባት ፍቅር በእነርሱ እንድትሆን እኔም በእነርሱ ስምህን አስታወቅኳቸው አስታውቃቸውም አለሁ። እንጸልያለን። ቅዱስ አባታችን እግዚአብሔር በሰማያት የምትኖር የሕይወታችን ጌታ የዚህም ቃል ባለቤት የምትወደን ልትረዳን የምትችል፣ ልታስተምር የምትችል፣ ልትመክር፣ ልትገስጽ፣ ልትገራን የምትችል የነፍሳችን ጠባቂና እረኛ አባት ሆይ አስተምረን አንተ፣ ምከረን አንተ፣ ቃልህን በልባችን አትም አንተ፣ ቅዱስ መንፈስህ በነገር ሁሉ ጌታ ሆይ ለጥቅም ጊዜያችንን ይረከብ። በነገር ሁሉ ካንተ የሆነውን እንሻለን። ጌታችንና አምላካችን ሆይ ካንተ የሚሆነውን የሚሹ በዚህ ተሰብስበዋል። እንደ ምሕረት መጠን ለዚህ ጉባኤ የሚሆን መግቦትህን እንለምናለን። ደግሞ ቃል የሚያጣምሙ ድንዛዜ የሚሆኑ ምክርህን ከሰው ልብ ለመሰወር የሚሰሩ ከተነገረበት ዓላማ ውጪ ቃል በማጣመም በክፋት የሚሰሩ ክፉ ኃይላት በአንድ ሰው ላይ እንኳ እድል እንዳይኖራቸው በጌታችን በኢየሱስ ስም የታሰሩ ይሁኑ። ቅዱስ አባታችን ሆይ ይህን ስለምታደርግና ስለምታስተምረን ባስለመድከን ምሕረት አብረህን ስላለህ ክብርም ምስጋናም ኃይልም ላንተ ይሁን። በምትወደው ብላቴና በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። ባለፈው ሳምንት በነበረን ጊዜ እንዳየነው ይሄ የመጨረሻው አንቀጽ ጌታ ኢየሱስ ክርስቶስ ስለ ደቀ መዛሙርቱና ደቀ መዛሙርት የሚያስተምሩትን በመስማትና በመቀበል ጌታችን ኢየሱስ ክርስቶስን ስለሚያውቁ ስለሚያምኑና ሕይወታቸውን ለክርስቶስ ስለሚሰጡ በየትኛውም ዘመንና ትውልድ በየትኛውም ስፍራ ስለሚገኙ ሁሉ የተጸለየ የጌታችን የኢየሱስ ክርስቶስ ጸሎት ነው። ጸሎትን ብቻም ሳይሆን የእርሱንና የአባቱንም ፈቃድ ያየንበት ጸሎት ነው። ጌታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣበትንም አብይ ዓላማ የሚያስታውቅ ጸሎት ነው። በዚህ ጸሎት ጌታ ኢየሱስ ክርስቶስ ስለ ደቀ መዛሙርቱ አንድ መሆን በአባቱ ፊት እንደቃተተ ተመልክተናል። እኛ አንድ እንደሆንን እነዚህ አንድ እንዲሆኑ በማለት በስሙ እንዲጠብቃቸው ጌታ ኢየሱስ ክርስቶስ ወደ አባቱ እንደቃተተ አይተናል። እና በዋናነት ይህን ክፍል ስናይ ስለ እነዚህ ብቻም ሳይሆን ከቃላቸው የተነሳ በእኔ ስለሚያምኑ ሁሉ ስላለ ሐዋርያት የሚሰብኩትን፣ የጻፉትን፣ ያስተላለፉትን በመቀበል በየትኛውም ትውልድ በየትኛውም ዘመን ይህንን እውነት የሚቀላቀሉ ሰዎችን ሁሉ የሚመለከት ጸሎት መሆኑን አይተናል። ስለዚህ በትልቁ አንድ ነገር የልባችን ደስታ ሊሆን ይገባል። ጌታ ኢየሱስ ክርስቶስ በአባቱ ፊት የቃተተልን መሆናችን በዚህ የጸሎት ክፍል በውል የተረጋገጠ ነው። ይህም መቃተት ከክፉ እንድንጠበቅም በዋናነት ደግሞ መጀመሪያ ከጌታ ከኢየሱስ ክርስቶስ ከተማሩ፣ ጌታን በቅርበት ከተከተሉ፣ ጌታን ካወቁ እና ጌታን ካመኑ ከነሱ ጋር አንድ የሆነ እምነት እንዲኖር፣ አንድ የሆነ የመንፈስ አንድነት እንዲኖር መጸለዩን ነው የምናስተውለው። ምንም እንኳ በእኛና በሐዋርያት ዘመን መካከል ቀላል የማይባሉ በሺህ የሚቆጠሩ ዘመናት አሉ። እንግዲህ የዛሬ 2000 ዓመት ገደማ ወይም ደግሞ ከ1900 አጋማሽ በፊት የነበሩ ደቀ መዛሙርት እና እኛ ክርስቶስ ምክንያት ሆኖ አንድ ነን። ምክንያቱም የእነሱን ትምህርት ነው የምናስተምረው፣ እነሱ ያመኑትን ነው ያመንነው፣ እነሱ የሰበኩትን ነው የተቀበልነው፣ እነሱ የሚያምኑትን፣ እነሱ ተስፋ ያደረጉትን ነው ተስፋ የምናደርገው። ስለዚህ በዘመናት ሁሉ ወደዚህ ህብረት የሚመጡ ሰዎች በአንድ ትውልድ ውስጥ ያሉ ብቻ አይደለም። በአንድ ትውልድ ውስጥ ያሉ ሰዎች ወይም በአንድ ቤተ እምነት ያሉ ሰዎች ወይም በአንድ ጉባኤ ያሉ ሰዎች ብቻ አይደለም። ይህንን አስተውሉ። በአንድ ትውልድ፣ በአንድ ጉባኤ ወይም በአንድ ቤተ እምነት አይደለም። እንግዲህ ከቃላቸው የተነሳ በእኔ ስለሚያምኑ ብሎ ስለ እነሱና በእሱ ስለምናምነው ሰዎች ጌታችን ከጸለየ የተፈለገው በአንድ ቤተ እምነት፣ በአንድ ዘመን፣ በአንድ ትውልድ ያሉ ሰዎች ህብረት የመንፈስ አንድነት ብቻም ሳይሆን ከዛን ጊዜ ጀምሮ እስከ ጸጋው ዘመን ማብቂያ ድረስ፣ እስከ ኢየሱስ ክርስቶስ መምጫ ድረስ የሚኖረው ትውልድ ሁሉ ከዚህ መስመር እንዳይወጣ በዚሁ መንፈስ፣ በዚሁ ትምህርት፣ በዚሁ ቃል ይሄንኑ እውነት በመከተል እንዲኖር የተጸለየ ጸሎት ነው። እና አንዳንድ ጊዜ ስለ አንድነት ሲነገርና ሲወራ የአንድ አጥቢያ ቤተ ክርስቲያንን ልምድ ነው የምናስበው። ለምሳሌ ወደ ኋላ ሄደን ደቀ መዛሙርት በአንድ ልብ አብረው መጸለያቸውን፣ እንጀራ በመቁረስ መትጋታቸውን የሚናገሩ ክፍሎችን ከሐዋርያት ሥራ በመውሰድ ስለ ህብረት ስናነሳ እንደ ምሳሌ፣ እንደ ሞዴል እነሱን እናነሳለን። ልክ ነው፣ ችግር የለውም። ለአጥቢያ ጉባኤ ወይም ለአጥቢያ አብያተ ክርስቲያናት ወይም እንዲህ ላሉ ህብረቶች ወይም በአንድ ዘመን ተስማምተው በአንድ ጥላ ውስጥ ሆነው ስለሚያገለግሉ ወይም ስለሚገለገሉ ህብረቶች እንደሱ ልናስብ እንችላለን። ስህተት አይደለም፣ ችግር አይደለም። ግን የሚጠበቀውና የተጸለየበት ርዕስ ከዚህ ያልፋል። በትውልድ ሁሉ ውስጥ ይሄው አንድ እውነት ቀጥሎ እንዲሄድ ጌታ ኢየሱስ ክርስቶስ ጸልየዋል። ሰዎች በዚህ አንድ እውነት አንድ እንዲሆኑም ጸልየዋል። እና ቅዱሳን በመንፈስ አንድነት አብረው በመሆን ማለት ባለመለያየት በእግዚአብሔር ፊት እንዲሆኑ ጌታችን ጸልየዋል። እኛ አንድ እንደሆንን ብሎ ነው ሞዴል ያደረገው ደግሞ ራሱንና አባቱን ነው። እኛ አንድ እንደሆንን ነው ያለው። ይሄ ከሌላ ያው በጎውን ነገር እንደ ምሳሌ ከሚሆኑ መውሰድ መልካም ነው። ይሄን ታውቃላችሁ። ለምሳሌ ጳውሎስ ለፊልጵስዩስ ምዕመናን እኛ እንደ ምሳሌ እንደምንሆንላችሁ እንደኛ የሚመላለሱትን ተመልከቱ ብሏል። ከዛ ባሻገር ዕብራውያንም ላይ በተደጋጋሚ እንዳየነው እዛ ምዕራፍ 11 ላይ እንደተጻፈው የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን ተመልከቱ፣ የእምነታቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው ይላል። ስለዚህ መልካም ነገር የሚያስቀዱ ወይም የሚያስኮርጁ ወይም የሚያሳዩ ወይም የሚያጋቡ በመልካም ነገር ልባችንን የሚያነቁ ሰዎች ከተገኙ ከዛ መልካሙን ነገር መውሰድ ተገቢ ነው። ግን የሚገርመው ነገር በዚህ መጠን ቅዱሳት መጻሕፍት ይንገሩን እንጂ በዚህ ጸሎት ውስጥ በጣም የምናስተውለው ነገር ኅብረትን በተመለከተ ጌታ ኢየሱስ ክርስቶስ ከአባቱ ጋር ነው ሕይወታችን እንዲነጻጸር በቀጥታ የጸለየው። እኛ አንድ እንደሆንን እነዚህ ደግሞ በእኛ አንድ እንዲሆኑ እያለ ነው ሞዴል ያደረገው ራሱ አባቱንና ራሱን ነው። ወይም ደግሞ በሰማይ ያለውን ልዑል አምላክ እና በስጋ የተገለጠውን ልጁን ነው እንደ role model እየነገረን ያለው፣ እንደ sample እየነገረን ያለው። ስለዚህ ስለ መንፈሳዊ ኅብረት መቼም ከሥላሴ በላይ፣ ከአብ ወልድ መንፈስ ቅዱስ በላይ ምንም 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 ምሳሌ ሊሆን የሚችል ነገር ማንሳት አንችልም። ምክንያቱም በስም በአካል በግብር ሶስት የሆኑ አካላት በመለኮት በባህሪ በአገዛዝ አንድ ሆነው ያለመለያየት ፈቃዳቸው በመፍጠርም ሰውን በማዳንም በዓለም ህልፈትም በየትኛውም የፍጥረት እንቅስቃሴ ውስጥ ያለመነጣጠል ጨርሶ አንድ አካል እንዳለው ማንነት ይህ ይቀጥላል። ግን ሶስት አካል እንዳለ እናውቃለን። ይሄ ህብረት ለህብረት ምሳሌ ሆኗል። ህብረት ቀላል ነገር ይመስላል። ጌታ ኢየሱስ ክርስቶስ በዚህ መጠን በአባቱ ፊት የቃተተበት ጉዳይ ነው። በመሰረቱ ከዚህ በፊት ስናገረው ሰምታችሁኛል። ሰይጣንን ማድነቅ አይቻልም እንጂ ማድነቅ አይቻልም ማለት አሉታዊ በሆነው ነገር አድናቂ መሆን በራሱ መሰይጠን ነው እንጂ ሰይጣን በዓለም ላይ ከሰራቸው ስራዎች በጣም የሚገርመውና በጣም የተሳካለት ብዬ ማምነው ቤተ ክርስቲያንን በተለያየ ሁኔታ የከፋፈለበት መንገድ ነው። እንግዲህ ከ451 ጀምሮ ትልልቆቹ እነዛ አረጋውያን መስቀል ተማዘው ከተቆራቆሱ ጀምሮ ውጉዝ ከመ አርዮስ ተባብለው 229 ለ7 እንግዲህ እዛና እዚህ ተቧድነው ከተወጋገዙ ካቶሊክና ኦርቶዶክስ ተባብለው ከተወጋገዙበት ጊዜ ጀምሮ ይኸው በዚሁ መጠን ዓለም ወይም በዓለም ያለችዋ የክርስቶስ አካል አሁን ያላትን መልክ ይዛ እናያለን። ስለ ተቋም ነው ማወራው። ስለ ተቋም ነው ማወራው። ስለ ቤተ ክርስቲያን ከሆነ ቤተ ክርስቲያን አንዲት ናት። ምንም ጥርጥር የለውም። አካል አንድ ስለሆነ ራስም አንድ ነው። ሁለት ጭንቅላት አይደለም ቤተ ክርስቲያን ያላት፣ ራሷ አንድ ነው። እሱም በአብ ቀኝ ያለው ጌታ ኢየሱስ ነው። ይህ ይታወቃል። አካሉም አንድ ነው። እያንዳንዱ በትክክል የጌታ ሆኖ ከሆነ እዛ አካል ላይ የተገጠመ ብልት ነው እንጂ የተለየ ማንነት አይደለም። ስለዚህ መንፈሳዊውን ነገር በተመለከተ በመሰረቱ ጠላት ክርስቶስን አሸንፎ ወይም የእግዚአብሔር የሆነውን ነገር ድል ነስቶ በጭራሽ ሊቆም አይችልም። ስለዚህ እውነተኛዋን አካል በተመለከተ ራሱ ጌታ የሚያውቃት የእውነተኛ አማኞች ህብረት ናት። ያ ማለት locally ያሉ ወይም እንደዚህ በአጥቢያ ደረጃ ያሉ ህብረቶች ብቻም ሳይሆን ማሰብ ያለብን ራሱ ጌታ የሚያውቃቸው በመንፈስ ቅዱስ የተጠመቁ ከልብ አማኞች የሆኑ ከውስጥ አንድ ጉባኤ ላይ ሰው በህብረት ስለተሰበሰበ ብቻ የቤተክርስቲያን እውቅና ስለሰጠችው ስለተመዘገበ እዛ ሕያው አካል ላይ ተገጥሟል ማለት አይደለም። ምክንያቱም እዛ የሚገጥመው እዚህ ያለው ጸሐፊ ስላልሆነ፣ እዚህ ያለው አጥማቂ ስላልሆነ፣ እዚህ ያለው የደህንነት ትምህርት አስተማሪ ስላልሆነ፣ ማነው ተነክቶ በክርስቶስ ሆኖ እዛ ሕያው አካል ላይ የተጠመቀው? ጌታ ኢየሱስ ክርስቶስ ነው የሚያውቀው። ምክንያቱም የአካሉ ባለቤት እሱ ነው። የአካሉ ባለቤት እሱ ነው። በቤተ ክርስቲያን ሕይወት ያው አካል እንጂ አባል እንደሌለ ታውቃላችሁ። አባልና አካል ይለያያል። አሁን በሚገባን ቋንቋ የዚህ ጉባኤ አባላት ነን። በሚገባን ቋንቋ በግል በስጋ ማለት ነው። የተለያየ አካል ኖሮን ግን ህብረት አድርገን እዚህ ጋር ተቀምጠናል። ስለ አካል ስናወራ ግን ስለ አባል ሳይሆን የምናወራው ስለ ብልቶችና ልዩ ልዩ የአካል ክፍሎች ስላለው አካል ነው የምናወራው፣ ስለ አንድ ማንነት ነው። ለምሳሌ የኔ አካል ይሄ ነው፣ እዚህ ነው ያለው። በጣም ቀላል ምሳሌ ላንሳ አይሁንና ጉንዳን አልፋ እዚህ ጋር ችግር ብትፈጥር እኔ ነኝ ቀድሜ የምፈናጠረው አይደል? በጣም ከጎዳችኝ ማለት ነው። ከዛ የኔን reaction አይታችሁ፣ የኔን ሁኔታ አይታችሁ እናንተ ምን ነው ልትሉ ትችላላችሁ። ከባሰም በኢየሱስ ስም ልትሉ ትችላላችሁ። ግን መቆርቆር ቢሆን፣ ወደ ላይ መውጣት ቢሆን፣ መቆንጠጥ ቢሆን ያንን ትክክለኛውን ስሜት የሚያውቀው ማን ነው? እኔ ነኝ። ከእኔ ተጋብቶባችሁ የምታዩት ነገር ሊኖር ይችላል። አብረን ስላለን፣ በቅንነት ስለምንተያይ፣ ህብረትም ስለምናደርግ እንደሱ ሊሰማችሁ ይችላል። ግን እዚህ አካል ላይ ያለውን ስሜት ህመም ቢሆን፣ ሌላ የሚቆረቁር ነገር ቢሆን፣ የሚጎረብጥ ነገር ቢኖር በእርግጠኝነት የዛ ስሜት ባለቤት እኔ ነኝ። ምክንያቱም የአካሉ ብልት የኔ ስለሆነ። እና ቤተ ክርስቲያን የክርስቶስ አካል ናት ማለት ከዚህም ያለፈ ነው። ቤተ ክርስቲያን የክርስቶስ አካል ናት ማለት ከዚህም ያለፈ ነው። እያንዳንዱ የአካል ብልት የት እንዳለ ያውቃል። በእያንዳንዱ የአካል ብልት ያለው ነገር በፊቱ ነው ያለው፣ ራስ ስለሆነ ሁሉን ያውቃል። ይሄ ጌታ የቤተ ክርስቲያን ራስ ነው። ቤተ ክርስቲያን አሁንም ሕያው ናት። ምክንያቱም በየትኛውም ዘመን ጌታ ኢየሱስ ስለሚሰራ፣ ሰዎችም ስለሚያምኑና ስለሚድኑ፣ ራሱ በመንፈስ ቅዱስ ስለሚያጠምቅ፣ ዮሐንስ መጥምቅ እንደነገረን እሱ እንደኔ በውሃ አይደለም በመንፈስ ቅዱስ በእሳትም ያጠምቃል እንዳለ፣ በመንፈስ ቅዱስ ራሱ ስለሚያጠምቅ፣ በመንፈስ ቅዱስ ያጠመቃቸው ሰዎች፣ አካሉ ላይ የተገጠሙ ሰዎች፣ የአካሉ ብልት የሆኑ ሰዎችን የአካሉ ራስ ያውቃል። ይህንን በተመለከተ ቤተ ክርስቲያንን የገሃነም ደጆች አይችሏትም። መንፈስ ቅዱስ እየሰራ ስለሆነ ስለ ብዛትና ስለ ማነስ አይደለም የማወራው፣ ሕያው ስለሆነው ስለ እግዚአብሔር ስራ ነው። ዛሬም እግዚአብሔር በስራ ላይ ስለሆነ ዛሬም እዛ አካል ላይ የተገጠሙ ሰዎች አሉ፣ ደግሞም ይቀጥላሉ። ግን የሚታየውን ጉባኤ በተመለከተ ግን ሰይጣን ተንኮል አድርጓል። ቤተ ክርስቲያንን ከፋፍሏል። ሰዎች ኢየሱስ የሕያው እግዚአብሔር ልጅ መሆኑን እያመኑ እንኳ ኅብረት ማድረግ አይችሉም። በተለያዩ አይነት ስርዓቶችና ስነ ስርዓቶች የተለያዩ ናቸው። አንዱ ያለበት ሁኔታ ለሌላው የሚጎረብጥ፣ ሌላው ያለበት ሁኔታ ለሌላው የማይጥም ሊሆን ይችላል። በተለያዩ ሁኔታዎች ሰዎች ይወጋገዛሉ። በክርስቶስ ደም አንድ ሆኖ ሰው በመዝሙር ይወጋገዛል። በክርስቶስ ደም አንድ ሆኖ ሰው በተለያዩ ነገሮች ይባላል። እና ለማያስተውሉ ሰዎች ሰይጣን ያስቀመጠው ትልቅ ጋሬጣ ስላለ ትልቁን እንዳናይ ያደርገናል። ይሄ የጠላት የሁል ጊዜ ስራው ነው። ጌታ ኢየሱስም ስራ አለው። ዮሐንስ 5 ላይ እንደነገረን አባቴ እስከ ዛሬ ይሰራል እኔም እሰራለሁ እንዳለ ጌታም ስራ አለው። ስለዚህ ጌታችን ኢየሱስ ክርስቶስ የጸለየው ጸሎት በጠላት ተንኮል ምክንያት የተበላሸ እንዳይመስላችሁ። ስለ አንድነት ስናወራ ለምሳሌ አንድ አካል፣ አንድ ሃይማኖት፣ አንዲት ጥምቀት ብሎ ሲናገር ሰዎች እነሱ ያሉበትን ትልልቅ በቃ ዛፍ የታጠረ ግቢ ያያሉ። በቃ አንድ ሃይማኖት ማለት እቺ ናት ብሎ ያስባል። እና በጣም ብዙ ሰዎች ክርስቶስ በደሙ የዋጃት ሲባል ደሙን ለብሎኬት ያፈሰሰ ይመስላቸዋል፣ ለጡብ ያፈሰሰ ይመስላቸዋል። ምንም ጉዳይ የለውም እግዚአብሔር ከብሎኬት ከጡብ ጋር ምንም ጉዳይ የለውም። እኛ ነን ጉዳይ ያለን። ባለፈውም እንዳለው ይሄ ቦታ ለእኛ ደስ ይላል። ደክማችሁበታል፣ ለፍታችሁበታል፣ እግዚአብሔር ረድቷችኋል። ደግሞ ትንሽ ከነበረው የተሻለ ነገር ሰጥቶናል። ይሄ ለእኛ ነው። እሱ በዚያ አያድርም። እሱ የሚያድረው በዚህ ነው። አዎ እኛንን በዚህ የምናድረው ባናድርም የምናመሸው ይሄ የእኛ የአገልግሎት ስፍራ ነው። የእሱ የአገልግሎት ስፍራ ግን ይሄ አካል ነው። ሊቀ ካህኑ የተሾመበት ቤተ መቅደስ ይሄኛው ሕያው የሆነ ድንጋይ እንጂ ይሄ ማንም የሚጠርበው ድንጋይ እንዳልሆነ ይታወቃል። ስለዚህ ጌታ ዛሬም በስራ ላይ ስለሆነ ስለ ቤተ ክርስቲያን ስናስብ ያንን ሕያው አካል ነው የምናስበው። የአካሉን ራስ ነው የምናስበው። ገሃነም የማይችላት፣ የገሃነም ደጆች የማይችሏት መሆኗን ነው የምናስበው። ከዚህ አኳያ እግዚአብሔር ይመስገን ቤተ ክርስቲያን ዛሬም አለች፣ ነገም ትቀጥላለች። የጸጋው ዘመን እስኪያበቃ ከዚች ምድር እስክትነጠቅ እስክትወሰድ ድረስ። ግን ጉዳዩን ምን ያህል ቀላል እንዳልሆነ ማሰብ ይኖርብናል። ጌታችን ኢየሱስ ክርስቶስ ሁሉም አንድ ይሆኑ ዘንድ እነማን ሁሉ እነማን ናቸው? እነዚህ ሁሉ እነማን? ከቃላቸው የተነሳ በእኔ ስለሚያምኑ።
የትኛው ትውልድ፣ የትኛው ዘመን፣ የት ያለው በቃ ሁሉ። ጌታ ኢየሱስ ሕይወቱን የሰጠው ለዓለም አይደል? ለሰው ሁሉ አይደል? ሕይወቱን የሰጠው ለሰው ሁሉ ነው። ሊቀ ካህንነቱ ለቤተ ክርስቲያን፣ ቤዛነቱ ግን ለሰው ሁሉ ነው። ይህንን ባለፈው አንስቻለሁ አይደል? ታስታውሳላችሁ። ኢየሱስ ሊቀ ካህን ነው ስንል የሃይማኖታችን ሐዋርያና ሊቀ ካህን ነው። ዝም ብሎ የዓለም ሊቀ ካህን አይደለም። ጌታችን ኢየሱስ ክርስቶስ ቤዛ ነው ስንል ግን የዓለም ቤዛ ነው። መድኃኔ ዓለም ነው። እሱ ለዓለም ሁሉ ነው ራሱን የከፈለው፣ ለእኛ ብቻ አይደለም። ዮሐንስ በመልእክቱ በአንደኛ መልእክቱ ምዕራፍ 2 ላይ ደሙን እንዳፈሰሰ ይናገርና ለዓለሙ ሁሉ ደግሞ እንጂ ለእኛ ብቻ አይደለም ይላል። ስለዚህ ለሰው ሁሉ ደሙን ሰጥቷል፣ ራሱን ሰጥቷል ጌታችን ኢየሱስ ክርስቶስ። ይሄ ጌታ ሰው ሁሉ ወደዚህ እውነት እንዲመጣ በቃል አምኖ አንድ እንዲሆን ይሻል። የሆነ ሆኖ ግን ይሄ አንድነት የተጸለየው ስለማን ነው? ከቃላቸው የተነሳ ሐዋርያት በሰበኩት ስብከት ላመኑ ሰዎች ነው። አንድ እንዲሆኑ እያለ ያለው አማኞችን ነው። በየትኛውም ዘመን ያሉትን አማኞችን ነው። ይኸውላችሁ ዮሐንስ ይህንን የጌታችን የኢየሱስ ክርስቶስን ጸሎት በትኩረት መዝግቦታል። በመልእክቱም በአንደኛ መልእክቱ ምዕራፍ 1 ላይ ይሄንኑ እውነት የሚያጎላ መልእክት ነግሮናል። አነበዋለሁ። አንደኛ ዮሐንስ ምዕራፍ 1 ከቁጥር 1 ጀምሮ እስከ ቁጥር 4 ስለ ኅብረት ነው የሚናገረው። ስለ ሕይወት ቃል ከመጀመሪያ የነበረው፣ ከመጀመሪያ የነበረው ማለት ምን ማለት ነው? ከወንጌሉ ጋር እናያይዘው። በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ራሱም ቃል እግዚአብሔር ነበር። ስለ ሕይወት ቃል ስናነሳ በመጀመሪያ ስለነበረው ነው የምናነሳው። በመጀመሪያ የነበረ ማለት እግዚአብሔር ሰማይና ምድርን ከመፍጠሩ በፊት የነበረ ነው። ከመፍጠሩ በፊት የነበረና እግዚአብሔር ሲፈጥር የታዘበ የተመለከተ አይደለም። ሁሉ በእርሱ ሆነ፣ ከሆነው አንዳች ያለ እርሱ አልሆነም ስለሚል በቃልነቱ ከዊን ወይም ስልጣን ወይም ኃይል የሆነው እንዲሆን ያደረገ ነው። ዕብራውያን ምዕራፍ 1 ቁጥር 1 እና 2 ላይ እግዚአብሔር ለአባቶቻችን በብዙ መንገድ በብዙ ጎዳና በነቢያት ተናግሮ ሁሉ ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ እኛን ተናገረ። ዓለማትን በፈጠረበት፣ ዓለማት ሲፈጠሩ የነበረ ብቻም ሳይሆን ዓለማት የተፈጠሩበት ነው። ስልጣን ባለው ቃሉ ደግፎ ኃጢአታችንንም ያነጻ ሁሉን በስልጣኑ ቃል ደግፎም የሚኖር ነው። ቁጥር 3 ላይ ዕብራውያን 1 ላይ ይሄም እንደገና ተመዝግቧል። ይሄ ጌታ ሕይወት ነው። የሕይወት ቃል ያለው ሕይወት ነው። ራሱም ደግሞ ቃል ነው። ስለ ሕይወት ቃል ከመጀመሪያ የነበረውን የሰማነውን በዓይኖቻችንም ያየነውን የተመለከትነውንም እጆቻችንም የዳሰሱትን እናወራለን። አሁን ስለ ማን ነው ማለት ነው እየተናገረ ያለው? ስለ ታየው ቃል ነው። እንዴት ቃል ይታያል እንዴ? ቃል ይሰማል እንጂ። አዎ ቃል ታይቷል። ምክንያቱም ቃል ሥጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ። ዮሐንስ 1:14 ላይ ቃል ሥጋ ስለሆነ ጸጋና እውነትን ተሞልቶ በእኛ ስላደረ ቃል የድምፅ ፍሬ ነገር አይደለም። ከዚህ በፊት እንደተነጋገርነው እንደ አማርኛው dictionary አይደለም። ቃል ኢየሱስ ክርስቶስ ነው። ቃል ስልጣን ያለው ሰማይ ምድር የተፈጠረበት አካል ያለው ቃል ነው። ወልድ ነው እሱ። መጀመሪያም ነበረ። ለማንነቱ መጀመሪያ የለውም፣ ከመጀመሪያ ግን ነበረ። ይሄ ቃል አያችሁ፣ መዳሰሱን ነው እየነገረን ያለው። መሰማቱን ነው እየነገረን ያለው። መታየቱን ነው እየነገረን ያለው። ስለ ሕይወት ቃል ከመጀመሪያ የነበረውን የሰማነውን በዓይኖቻችንም ያየነውን የተመለከትነውን፣ አየነው፣ ተመለከትነው፣ አጽንዖት ነው። ያየነውን የተመለከትነውን። ያየ ሁሉ ላይመለከት ይችላል። ታውቃላችሁ አይደል? ይሄ ይገባችኋል። ማየት እና መመልከት፣ ማየት ማየት ነው። መመልከት ግን ትኩረት ነው። መስማትና ማዳመጥ ይለያያል አይደል?
አዎ፣ መስማት አንዳንዴ ዝም ብሎ የሆነ ነገር ልንሰማ እንችላለን። ግን ማዳመጥ ማለት በተለየ ትኩረት በአንክሮ ያንን ነገር ማስተዋል ነው። ስለዚህ ያየነው ብቻ አይደለም፣ የተመለከትነው ነው ይላል። የተመለከትነው ነው ይላል። እሱን እናወራለን። እሱን እናወራለን። እግዚአብሔር ለዚህ ወረኛ ያድርገን። ሰው ለብዙ ነገር ወረኛና ለፍላፊ ነው፣ ታውቃላችሁ አይደል? እግዚአብሔር ይሄን ያጋባብን። አዎ፣ ለፍላፊ ከሆን፣ ወረኛ ከሆን፣ ዝም ብሎ መናገር መናገር የሚያምረን ከሆነ፣ ዝም ማለት የማንችል ከሆነ ለዚህ በእውነት ያድርገን እግዚአብሔር። እሱን እናወራለን። ሕይወትም ተገለጠ። አያችሁ፣ ስለተገለጠው ነው እየተናገረ ያለው። ስለተዳሰሰው ነው እየተናገረ ያለው። ስለ ሕይወት ቃል ማውራት ስለ ኢየሱስ ክርስቶስ ማውራት ማለት ነው። ምንም ሌላ ነገር የለውም። ግልጽ ነው ይሄ። እሱን እናወራለን። ሕይወትም ተገለጠ፣ አይተንማል፣ እንመሰክርማለን። ይሄ ከየት ነው የመጣው? ከአብ ዘንድ የነበረ ለእኛም የተገለጠው የዘላለምን ሕይወት እናወራላችኋለን። ለምንድን ነው የምናወራው? ምክንያቱ ምንድን ነው? የምናወራበት፣ ይሄንን የምናካፍልበት የመጨረሻ ግቡ ምንድን ነው? በቃ ተንፍሰን። አንዳንድ ሰዎች ወንጌልን ማገልገል የሚመስላቸው እንደ ጲላጦስ እጅ እስከ መታጠብ ነው። ነግሬያታለሁ፣ እንግዲህ የራሷ ጉዳይ ምርጫዋን ለማለት ያህል ማለት ነው። ብዙ እንደ ጲላጦስ አይነት አገልግሎት ያላቸው ሰዎች አሉ። በቃ ኢየሱስ ያድናል፣ እሱ ብትቀበል ትድናለህ፣ ባታምን የዘላለም ሞት ብለው በቃ ብስ ይላሉ። አንዳንዴ አይታችሁ ከሆነ እና አንዳንዱ እልህ የሞላው ይመስላል። ዝም ብሎ እልህ የሆነ እዚህ ውስጥ የሆነ በቃ የሆነ እልህና ቁጣ ይመስላል። በቃ ሰው ይሰማኛልም ብሎም አንዳንዱ የሚያስብም አይታችኋል። አንዳንዴ መንገድ ላይ ወንጌል ስመሰክር፣ by the way፣ እኔ ይቅርታ አድርጉልኝና አሉታዊ በሆነ መንገድ አይደለም እያነሳው ያለሁት። ጥረታቸውን፣ ለጌታ ያላቸውን ፍቅር፣ ጭካናቸውን፣ በዛ አይነት ሁኔታ መውጣታቸውን እኔ በእውነት እንደ negative አላየውም። እግዚአብሔር ይባርካቸው በዛ መልኩ ለሚደክሙ፣ በታያቸው መጠን ስለሚደክሙ፣ በገባቸው መጠን። ግን አንዳንዴ ምን ያለው ድንገት መጽሐፍ ይዘው መሀል ላይ ብቅ ይሉና ምናምን ብለው ላይ ላይ እያዩ ተናግረው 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 ማን ሰማ ማን አልሰማ እሱንም እንትን ሳይሉ ይሄዳሉ። ሰዎች ብስ ይላሉ። መልካም። አንዳንዴ እኛም ብንሆን ለሰዎች ወንጌልን ስናገለግል የምናገለግልበት ልብ ምንድን ነው? ኃጢአተኛውን ወደ ጽድቅ መመለስ ባንችል ደሙን ከእኛ ስለሚጠብቅ እጃችንን ከደም ለማጥራት ነው። ጳውሎስ እንዳለው ከሚረባችሁ አንዳች አላጎደልኩባችሁምና ከማናችሁም የደም ዕዳ እኔ ነፃ ነኝ እንዳለው ከደም ዕዳ ነፃ ለመሆን ነው ወይስ የምንሰብካቸውን ሰዎች ወደን ነው? እንዲድኑልን፣ እንዲጠቀሙ በፍቅር ነው ያንን የምናደርገው። እኛ ያየነውን ብርሃን እንዲያዩ፣ እንደኛ ከሥላሴ ጋር ወይም ከአብ ጋር፣ ከአብ ከወልድ ጋር፣ ከመንፈስ ቅዱስ ጋር ህብረት እንዲኖራቸው ነው። እዛ ሉዓላዊ የሆነ ክበብ ውስጥ እንዲገቡ ነው። እኛ ያረፍንበት እረፍት ውስጥ ሰዎች እንዲሆኑ ነው። እሱ ነው ውስጣችን ያለው። እሱ ከሆነ እግዚአብሔር አብሮ ይሰራል። አንዳንድ ጊዜ ግን እንደሱ አይሆንም። በጣም ብዙ ሰው በቃ የራሱን ኃላፊነት ለመወጣት ነግሬዋለሁ ለማለት ይመስለኛል። ነገርኩት ይላል። አንዳንዱ ደግሞ በቃ ልክ ልኩን የነገርኩት፣ እንደዚህ ብሎ እንደዚህ ያልኩት፣ እንደዚህ ብሎ እንደዚህ እስከ አፍንጫው ነግሬዋለሁ ይላል። እስከ አፍንጫው። አዎ። እና እስከ አፍንጫ ነው የሚናገሩት። እና እስከ አፍንጫ ስለሆነ ጠብ ላይል ይችላል፣ ልብ ላይ ወደ ውስጥ ላይገባ ይችላል። እኔ በጣም ተመኝቼ አውቃለሁ። አንዴ እዛ በፊት እናገለግል በነበረበት ጊዜ ከአንድ ወንድሜ ጋር አሰግድ አለኝ። የምታውቁት ወንድም ነው። እንደሱ ይጸለይ እንደሆነ አላውቅም አለኝ። ግን ምን ተመኘው አለ። የሚጸለይ ከሆነ እስኪ አስተያየት ስጠኝና እንደሱ ልጸልይ አለ። እከሌና እከሌ የሚባሉ ሰባኪያንን እግዚአብሔር ከመድረክ እንደ ጎትቶ እንዲያወርዳቸው መጸለይ ይቻላል አለ። እና በስም የጠራቸውን ሰዎች እኔም እንደሱ አልተሰማኝም እንጂ እንደው እግዚአብሔር እንደው ምን አለ ከዚህ መድረክ እንደው ዞር ቢያደርጋቸው ብዬ በጣም ተመኝቻቸው ነበር። ለምን መሰላችሁ ይህን የምላችሁ? አንዳንድ ጊዜ ምን አለ እንደው ዝም ቢሉ፣ ዝም ቢሉ፣ በቃ በጌታ ያምናሉ አይደል እነዚህ ሰዎች ባይናገሩ የምላቸው ኢየሱስ የሚለውን ስም እንዳይጠሩ የምፈልጋቸው ሰዎች ቀላል አይደለም። በተለይ በዚህ ዘመን social media ላይ አንቺ ድንጋይ እያሉ ስብከት አለ እንዴ? አውቅሻለሁ አንቺ እኮ እያሉ ስብከት አለ? በተለይ ሰው ከኢየሱስ ክርስቶስ ጋር ቆሞ እየተሳደበ መስበክ ይችላል። የትኛው ኢየሱስ? የእግዚአብሔር ልጅ፣ ይሄ ሰውን ሁሉ የሚወደውን ጌታ። ይህ እኮ ቀልድ ነው። ብዙ ሰው ያዕቆብ እንደተናገረው ለፍርድ ነው የሚሰራው። በጣም ብዙ ሰው ከእናንተ የምትበዙት አስተማሪዎች አትሆኑ፣ የባሰውን ፍርድ እንድንቀበል ታውቃላችሁ ብሎ ተናግሯል። እየተሳደቡ አንቺ ድንጋይ እያሉ፣ አንቺ የማይገባሽ፣ አንቺ ምናምን እያሉ ወንጌል የሚሰብኩ የሚያገለግሉ የሚመስላቸው ሰዎች አሉ። እኔ እርግጠኛ ነኝ እነዚህ ሰዎች ሰይጣን የሚሰራባቸው ናቸው፣ የክርስቶስ ሕይወት እንዳይታይ። ይህን ወደኛ እናምጣውና እስቲ ወንጌልን ማውራት የምትወዱ ሰዎች፣ መናገር የምትወዱ ሰዎች ለምን ነው የምታወሩት? ለምን ነው የምትናገሩት? ለምን ነው የምታካፍሉት? ያያችሁትን ነው? የዳሰሳችሁትን ነው? የቀመሳችሁትን ነው? ምናልባት ከነ ዮሐንስ አኳያ እነ ዮሐንስ ፊት ለፊት አብረውት ነበሩ። ነክተውታል፣ ዳሰውታል፣ አይተውታል፣ ሰምተው አይኖቻችን ያዩትን የተመለከትነው፣ ጆሮቻችን የሰሙትን፣ እጆቻችን የዳሰሱትን እሱን ነው የምናወራው ብለዋል። ልታስክዱን አትችሉም። ኢየሱስ እውነት እንደሆነ ሕይወት እንደሆነ እኛ ምስክር ነን። ሲሰቀል መስቀል ስር ነበሩ፣ ተነስቶም አይተውታል። ለነ ዮሐንስ ኢየሱስ ክርስቶስን ውሸት ማድረግ አይቻልም። ጴጥሮስም እንዳለ የእሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የኢየሱስ ክርስቶስን መምጣት አስታወቅናችሁ። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ የሚለው ድምፅ በመጣ ጊዜ ክብርና ምስጋና ሲቀበል እኛ እዛው ቅዱሱ ተራራ ስር ነበርን አለ። አባቱ ልጄ ብሎ ሲያከብረው። ስለዚህ ግርማውን አይተን ነው የምናወራው፣ ግርማውን አይተን ነው የምንሰብከው እንጂ በብልሃት የተፈጠረ ተረት አይደለም የምናወራው። አይተናል አሉ። የትንሣኤዎች ምስክሮች ናቸው እነዚህ፣ ያዩት ናቸው። ሲገደል አይተዋል። ሲገፋ፣ ሲሰቀል፣ ሲነሳ፣ በክብር ሲያርግም አይተውታል። ስለዚህ የዓይን ምስክሮች ናቸው። ለዚህ ነው ዮሐንስ የዳሰስኩትን ነው እያለ ያለ፣ የነካሁትን። የማውቀውን የቀመስኩትን ነው ማወራው እያለ ነው። ብዙ ሰው ሳይቀምስ ነው ብዙ ሰው እንዲበላለት የሚፈልገው። እንደ ዮሐንስ በአካል ላንነካው እንችላለን፣ ግን ጌታ ኢየሱስ ያለውን አንረሳም። ሳያዩ የሚያምኑ እነሱ ብፁዓን ናቸው ብሏል። ማየት አይጠበቅብንም። መንፈስ ቅዱስ ስራው ይሄ ስለሆነ፣ ምክንያቱም ያዩትም አፈግፍገዋል አንዳንዶቹ። እግዚአብሔር ይመስገን ከ2000 ዘመን በኋላ መንፈስ ቅዱስ ወደ እኛ ልብ መጥቷል። ይኸው ከጌታ ጋር አለን። ምን ሆነን ነው ከጌታ ጋር ያለነው? እግዚአብሔር ከኛ ጋር ስለሆነ፣ የሕያው እግዚአብሔር መንፈስ ስለሚሰራ፣ ዛሬም ሕያው ስለሆነ። የግድ እምነት በመሰረቱ እምነት ስለሚታይ ነገር አይደለም። ተስፋም ስለሚታይ ነገር አይደለም። እምነትን define ስናደርግ ተስፋን ማዕከል ያደረገ እርግጠኝነት እንጂ ከማየትና ከመዳሰስ ጋር አይገናኝም፣ ይታወቃል። የሆነ ሆኖ ለምንድን ነው ወንጌል መናገር ማውራት የሚያስፈልገን? ጌታ ኢየሱስ እንደጸለየው ከቃላቸው የተነሳ በእኔ ስለሚያምኑ ስላለ ከቃላችን የተነሳ ሰው በክርስቶስ እንዲያምን ነው። አምኖስ ምን እንዲሆን? እንዲድን፣ በክርስቶስ ሕያው እንዲሆን ነው። አሁን ደግሞ ዮሐንስ ጨምሮ እየነገረን ነው። ይህንን እናወራለን፣ ግን ለምናወራው ለምንድን ነው? ግልጽ ነው መልእክቱ። እናንተ ደግሞ ከእኛ ጋር ህብረት እንዲኖራችሁ፣ ከእኛ ጋር ህብረት ከማን ጋር? ከነ ዮሐንስ ጋር ህብረት ማድረግ ይቻላል። አዎ፣ ከቅዱሳን ጋር ባለ አገር መሆን ይቻላል። እንግዶችና መጻተኞች ሳንሆን ለእግዚአብሔር መንግሥት ከነዛ ከመጀመሪያዎቹ ጋር ህብረት ማድረግ እንችላለን። እኔ ዮሐንስ እንደሚያምነው ነው ማምነው። እነ ጳውሎስ እንዳመኑት ነው የምታምኑት እናንተ። ይህን ታምናላችሁ? ምክንያቱም የሰበኩትንና የተናገሩትን ነው የተቀበላችሁት። ሌላ መሰረት የለውም ሕይወታችን፣ ትምህርታችን። ስለዚህ የምንነግራችሁ የምናወራላችሁ ጌታ ኢየሱስ እንደተናገረው ቃሉን በመቀበል በሚያወሩ ሰዎች በኩል በመቀበል ሰዎች እንዲያምኑ ነው። ልክ እንደ ሐዋርያት። ሐዋርያት ምን አይነት እምነት ነበራቸው? ምዕራፍ 17 እዚሁ ዮሐንስ ከቁጥር 8 ጀምሮ ጌታችን ስለ ደቀ መዛሙርት የነገረን ነገር አለ። በመጀመሪያ ደረጃ ከፈሪሳውያን ከክፉዎቹ ተለይተው በአንድ ነገር ከጌታ ጋር ወግነዋል። ከጸሐፍት ፈሪሳውያን ተለይተዋል። በምን? ኢየሱስ ክርስቶስ ከአብ ዘንድ እንደመጣ አውቀዋል። ከአባቱ ዘንድ ወጥቶ ወደ ምድር የመጣ መሆኑን አውቀዋል ደቀ መዛሙርት። በሁለተኛ ደረጃ ኢየሱስ የሕያው እግዚአብሔር ልጅ መሆኑን አምነዋል። በዮሐንስ 17 ጸሎት ውስጥ እነዚህ አንኳር ነጥቦች ናቸው። እነዚህ ካንተ ዘንድ እንደመጣሁ አውቀዋል አምነውማል ሲል እናያለን። የኢየሱስ ክርስቶስን የእግዚአብሔር ልጅነት ያመኑ፣ ከአብ ዘንድ ወጥቶ ወደ ዓለም እንደመጣ ያመኑ፣ ዓለምን ትቶ ወደ አባቱ እንደሚሄድ እየነገራቸው እየጸለየላቸው ያሉ ደቀ መዛሙርት ናቸው። ስለዚህ እንዲህ እንዲሆን የጌታ ጸሎት ነበር። ዮሐንስም ካለው ጋር ስናያይዘው እናንተ ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን። ይኸውላችሁ ስለ ኅብረት እያወሩ ኅብረት ማድረግ የእድር፣ የሰፈር ማህበር ወይ ደግሞ የፖለቲካ ወይም ደግሞ የሌላ ማህበራዊ ተቋም መንገድ ነው። እኛ ይሄን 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 ነገር አባሎቻችን እንዲጠቀሙ በዚህ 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 ተደራጅተናል፣ እንዲህ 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 አይነት አሰራር አለን፣ እንዲህ ብትሆኑ ይሄን ታገኛላችሁ። ይሄ የዓለም ነው። ለልዩ ልዩ ልዩ ነገር ለተለያየ ማህበራዊ ሁኔታ ሊሆን ይችላል። ይኸውላችሁ መንፈሳዊ ዓለም ውስጥ ያለ ህብረት ግን means ኡ ይሄ አይደለም። ስለ ህብረት እያወራህ ሰውን ከእግዚአብሔር ጋር ህብረት እንዲኖረው አታደርገው። ስለ ህብረት እያወራህ ከአንተ ጋር ህብረት እንዲኖረው ልታደርገው ትችላለህ። እኛ ጋር ይሄ አለ፣ እናንተ ጋር ይሄ የለም፣ እኛ ጋር እንደዚህ አለ፣ እዛ እንደሱ ብለህ ሰውን ያንተ ልታደርግ ትችላለህ። ግን ይሄን አይነት ማህበር ምን አይነት ማህበር ከእግዚአብሔር አብ ከልጁም ከኢየሱስ ክርስቶስ ጋር ህብረት ማድረግ የሚቻለው ግን እሱን በማውራት ነው። እሱን ሰዎች ሲያምኑ ሲቀበሉት በእርሱ ሲሆኑ የሚመጣ ህብረት ነው። እሱ ሌላ ተቋም እንጂ ስለ ተቋም እየተወራ የሚገነባው መንፈሳዊ የሆነ ህብረት ክርስቶስ ኢየሱስ ብቻ እየተሰበከ የሚመጣ ህብረት ነው። የአካሉ ብልት ካልሆነ፣ ሰው ዳግመኛ ካልተወለደ፣ የእግዚአብሔር የሆኑ ቅዱሳን ጋር አንድ ላይ ስለሚል ኤፌሶን ምዕራፍ 2 ላይ ከቅዱሳን ጋር ባለ አገሮች ነን እንደሚል እዛ ህብረት ውስጥ ከሌለ እንደው ዝም ብሎ እዚህ በደመነፍስ እየመጣ ከኛ ጋር ህብረት እሱማ ምን እድር ነው እሱ? ምን ችግር አለ? ለቅሶ ሲሆን አብረን እንቀመጣለን፣ ሰርግም ሲሆን አብረን እንሰለፋለን፣ የሆነ የሆነ ነገር ሲሆን ተጠራርተን አብረን እንሆናለን። እሱ ማህበራዊ ተቋም ነው። ግን ህብረታችን ከዚህ እንዲያልፍ ከዚህ ከፍ እንዲል መንገዱ ምንድን ነው? ስለ ህብረት አይደለም የሚወራው። የሚወራው ስለማን ነው? ስለ ኢየሱስ ክርስቶስ ነው። እና አንዳንድ ሰዎች ምስኪኖች ናቸው። ስለ ማህበራቸው እያወሩ ማህበር የሚሰፋ ይመስላቸዋል፣ መንፈሳዊ ማህበር። ስለ ተቋም እያወሩ ተቋማቸው የሚያብብ ይመስላቸዋል። በጣም ይሸወዳሉ። ይሄ አደገኛ መንገድ ነው። አደገኛ መንገድ ነው። እኔ በጣም እግዚአብሔር እንደው አያድርግብን። ለምሳሌ ይሄ ህብረት ያው ይታወቃል ቃለ ዓዋዲ በሚል፣ ግን አንድ ቀን መድረክ ላይ ቃለ ዓዋዲ ቃለ ዓዋዲ ቃለ ዓዋዲ ብለን አውርተን እናውቃለን? ታዝባችሁናል? እንኳን እዚህ ከተመሰረተበት ጊዜ አንስቶ ቃለ ዓዋዲን አልሰበክንም። የሰበክነው ቃሉን ነው። በክርስቶስ ያመንን የቴሌቪዥን መርሃ ግብሩ በዚህ ስም የሚታወቅ እውቅናና ፈቃድ የሰጠው አካል ደግሞ ውሉደ ብርሃን በሚል ስም የሚያውቀው ህብረት አለ። ግን ስለ ህብረት ሰብከን ስለ ህብረት አውርተን ይሄ ህብረት እዚህ አልደረሰም። ይህንን ህብረት እዚህ ያደረሰው የምንሰብከው ቃል ነው። ጸሎቱም የሚሰራው እንደዛ ሲሆን ነው። ጌታ ኢየሱስ የጸለየው ስለማን ነው የጸለየው? ስለ እነዚህ ካለ በኋላ እነዚህ የሚናገሩትን ሰምተው ስለሚያምኑ ሁሉ። ስለዚህ ትክክለኛ የሆነ ህብረት ይኸውላችሁ ወሰኑ ሰማይ ነው። ህብረታችን ከአባት ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችሁ እንዲፈጸም ይህንን እጽፍላችኋለሁ ይላል። አያችሁ፣ ደስታን ፍጹም ያደርጋል፣ ልቡን ይሞላል። ደግሞ ከእግዚአብሔር አብና ከልጁ ከኢየሱስ ክርስቶስ ጋር ህብረት እንዲኖረው ያደርጋል። ማንን? ክርስቶስን የሚሰማው፣ ቃሉን የሚሰማው ሰው። ወገኖቼ ይህ ማህበር እንዲሰፋ ትፈልጋላችሁ? ቦታ ቢጠበን ደስ አይልም? ደግሞ ይህን ግድግዳ ብንገፋው፣ ደግሞ ከዚህም የሰፋ ቦታ ቢኖርልን፣ በጣም ሰፊ ቡርቅቅ ቢል እና በጣም ብዙ ሺህ ሰዎች ቢሰበሰቡ፣ ደግሞ እግዚአብሔር ቦታ ቢሰጠን ስቴዲየም ላይ ትልልቆቹ ሜዳዎች ላይ ትልልቅ ክሩሴድ ወይም ጉባኤ ብናደርግ በጣም ብዙ ሰው አብረውን ቢቆም ደስ አይላችሁ? አይሆንም ብላችሁ ታስባላችሁ? በጣም ሩቅ ይመስላችኋል? ሩቅ ከመሰላችሁ እግዚአብሔርን አታውቁትም። እግዚአብሔር ትልቅ ነው ወገኖች፣ የሰማይ የምድር ጌታ ነው። እኛ የተከተልነው አንድ ባለዛር አይደለም፣ ልዑሉን ነው፣ ሞትን አሸናፊውን ድል ነሺውን ነው የተከተልነው። ከይሁዳ ነገድ የሆነውን አንበሳ ነው የተከተልነው። ግን ይሄ የሚሆነው በምኞት አይደለም። ይሄ የሚሆነው በተንኮልም አይደለም። ይሄ የሚሆነው በሌላም ሴራም አይደለም። ይሄ የሚሆነው ራሱን በማውራት ነው። ይሄ አገልግሎት እንዲሰፋ የሚፈልግ ሰው ጌታ ኢየሱስን ያውራ፣ እሱን ያካፍል። እግዚአብሔር የሰጠን አደራ እሱ ነው። ስለ ሌላ እንድንናገር ስለ ማንም እንድናወራ የእግዚአብሔር ፈቃድ አይደለም። ሕይወትም አይሆንም፣ ሕይወትም አይሆንም። ስለዚህ ወገኖቼ ህብረት እንዲሆንላችሁ ከማን ጋር? ከእኛ ጋር? አዎ፣ ግን ከእኛ ጋር ብቻ አይደለም። ምክንያቱም እኛ ማህበር አለን። ከማን ጋር? ከአባት ጋር፣ ከልጁም ከኢየሱስ ጋር። ይህን ሰምታችኋል? የተወደዳችሁ ይህን ሰምታችኋል? ማህበርተኛ ናችሁ። ከማን ጋር? ከአብ ከልጁም ከኢየሱስ ክርስቶስ ጋር። ደግሞ ለእግዚአብሔር መንግሥት እንግዶችና መጻተኞች አይደላችሁም። ከቅዱሳን ጋር ባለ አገር ነን። እኛ ባለ አገር፣ የአንድ አገር ዜጎች ነን ከቅዱሳን ጋር። ከየትኞቹ? ይህንን ካመኑ፣ ይህንን ከሰበኩ፣ ለዚህ ዋጋ ከከፈሉ ከእውነተኞቹ ሰማዕታት፣ ከእውነተኞቹ፣ ይሄ በስም ከሚቀልዱት አይደለም፣ መነገጃ ከሆኑት አይደለም። እውነተኞቹ የክርስቶስ ምስክሮች ሕይወታቸውን ለዚህ ከሰጡት ጋር ባለ አገር ነን። እኛ የእግዚአብሔር ሰዎች ነን። ከጨለማው ስልጣን አምልጠን እንዲህ ባለ ህብረት ከአባት ከልጁም ከኢየሱስ ክርስቶስ ጋር፣ ከዛ ሲቀጥል ደግሞ ከአብ ከልጁም ከኢየሱስ ክርስቶስ ጋር ህብረት ካላቸው ጋር ህብረት ያለን ነን። እሱን ነው እየነገረን ያለው። ባለፈው ሳምንት ይህን እንደተመለከትነው አስታውሳለሁ። አጽንኦት ለመስጠት ነው። የጌታችን የኢየሱስ ክርስቶስ ጸሎት ነው ይሄ። ራሱንና አባቱን በእሱና በአብ መካከል ያለውን አንድነት ወይም ደግሞ አለመለያየት ወይም ደግሞ ጌታችን ኢየሱስ ክርስቶስ ለአባቱ ፈቃድ ፈቃዱን አስገዝቶ ራሱን ዝቅ በማድረግ የኖረውን ያደረገውን እሱኑ እንደ ዋቤ አንስቶ ሁሉ አንድ የሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻ አልለምንህ። አንተ እንደላከኝ ዓለም ያምን ዘንድ አንተ አባት ሆይ በእኔ እንዳለህ እኔም በአንተ፣ አያችሁ፣ አንተ በእኔ እንዳለህ እኔም በአንተ እነርሱ ደግሞ በእኛ አንድ ይሆኑ ዘንድ እለምናለሁ። ይገርማል። እንደማን ይሁን ህብረታችን? እንደማን ይሁን? ወደኋላ መለስ ብለን ስንሄድ በልጅነታችን የምናውቃቸው ለክርስቶስ ብለው ዋጋ የከፈሉ፣ ሲዘምሩ፣ ጌታን ሲያገለግሉ፣ በኢየሱስ ስም አጋንንት ሲገስጹ፣ ሰው እንዲፈወስ ሲተጉ፣ በጣም ለድሃ ሲራሩ ያየናቸው በሕይወታችን በመልካም የምናስባቸው ሰዎች ይኖራሉ። ግን በምንም ተአምር ፍጹም የሆነ ምሳሌ አይሆኑም። ፍጹም የሆነውን ይነግረናል ጌታ ኢየሱስ። እኛ አንድ እንደሆንን በእኛ እነዚህ አንድ እንዲሆኑ፣ እኔ በአንተ አንተም በእኔ እነዚህ ደግሞ በእኛ በአንድ ፍጹማን እንዲሆኑ እለምንሃለሁ አለ። ቁጥር 22 እኛም አንድ እንደሆንን፣ አንድ ነን እያለ ያለው ከማን ጋር ነው? ከማን ጋር ነው? ከአባቱ ጋር አይደል? እየጸለየ ያለው ወዴት ነው? ወደ አባቱ። እኛም አንድ እንደሆንን አንድ የሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን፣ እኔ በእነሱ አንተ በእኔ ስትሆን በአንድ ፍጹማን እንዲሆኑ የሰጠኸኝን ክብር እኔ ሰጥቻቸዋለሁ። ክብር ለስሙ ይሁን። ምን አይነት ክብር ነው ይሄ? እግዚአብሔር ለልጁ የሰጠው ክብር። ይኸውላችሁ የሰጠኸኝ ክብር የሚለው ቃል በደንብ አስተውሉ። የሰጠኸኝ ክብር የሚለው ቃል ስጋ ከመሆኑ ጋር የተያያዘ ነው። ይህን እኮ እየጸለየ ያለው በስጋ የተገለጠው አምላክ ነው፣ እግዚአብሔር ወልድ። ዓለም ሳይፈጠር የነበረው ክብር አለ። ከዚህ በፊት ይህን ምዕራፍ ስንጀምር የመጀመሪያውን አንቀጽ ስናይ ቁጥር 5 ላይ ያለውን ተመልክተናል። በጸለየው ጸሎት ውስጥ ያለውን በደንብ አስምረንበታል። ምንድን ነው ያለው? አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር ራስህ አክብረኝ። ዓለም ሳይፈጠር የነበረው ክብር አለ እና ይሄ ዓለም ሳይፈጠር የነበረው ክብር ለምንድን ነው የነበረ የተባለው? ለምንድን ነው ነበር ብሎ በኃላፊ ግስ የተጠቀመው? አሁንስ? አሁንማ ሰው ሆኗል። ፊልጵስዩስ ምዕራፍ 2 ላይ እንደተጻፈው በምስሉ እንደ ሰው ተገኝቶ ራሱን አዋርዷል፣ የባሪያን መልክ ይዟል፣ ለሞት ያውም ለመስቀል ሞት የታዘዘ ሆኗል። አሁንማ ተዋርዷል። አሁን በጣም የተጠሉ የተረገሙ ሰዎችን ሞት ሊቀበል ለመስቀል ላይ ሞት ተላልፎ ተሰጥቷል። ሰው ከመሆን ጀምሮ የባሪያን መልክ ወደ መያዝ እንደ ባሪያ በ30 ብር እስከ መለወጥ ደግሞ የተጠላ ሰው ቦታን እስከ መያዝ እጅግ ተዋርዷል። እርቃኑን ሆኗል። የእግዚአብሔር ልጅ የተወለደው ግርግም ነው እንደምታውቁት። የተሰቀለው በሁለት ወንበዴዎች መሃል ነው እንደምታውቁት። ጌታ ኢየሱስ ክርስቶስ ይህንን በሚጸልይበት ጊዜ ገና ሊዋረድ፣ ገና አካሉ ሊበጣጠቅ፣ ከዚህ በላይ መከራ በላዩ ላይ ሊወድቅበት ዋዜማ ላይ ነው ያለው። ገና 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 እስከ ምድሪቱ ልብ ሊወርድ፣ ወደ መቃብር ሊወርድ። አሁን እንዴት ነው ያለው ጌታ ኢየሱስ? ዓለም ሳይፈጠር የነበረኝ ክብር የሚለው ቃል አሁን ከያዘው ቦታ ጋር የተያያዘ ነው። ነበር ያለው በዚህ ነው። እና በጸሎቱ ምንድን ነው ያለው? ዓለም ሳይፈጠር በነበረኝ ክብር አክብረኝ። ለምን? ለሰጠኸኝ ሕይወት እንድሰጣቸው፣ ለሰጠኸኝ ለእነዚህ ሕይወት እንድሰጣቸው። በትምህርት ደጋግመን እንዳነሳ ነው ኢየሱስ ክርስቶስ ተሰቅሎ ሞቶ ቢያበቃ ኖሮ ታውቃላችሁ እንደማንድን። ተሰቅሎ ሞቶ ቢያበቃ ኖሮ ማንም ሰው እንደማይድን ታውቃላችሁ። ይገባችኋል? ይሄ ስለተሰቀለ ብቻ አልዳንም። የተሰቀለው የእግዚአብሔር ልጅ መሆኑ የተረጋገጠበት ክርስቶስነቱ የታወቀበት እውነት ትንሣኤ ነው። ኢየሱስ የተሰቀለ ብቻ አይደለም። ስብከታችንም ተገደለ፣ ተሰቀለ ስለ ኃጢአት ብቻ አይደለም። ስለኛ ኃጢአት የተሰቀለው እኛን ስለ ማጽደቅ ከሙታን ተነስቷል። ኢየሱስ ክርስቶስ ተሰቅሎ ቢያበቃ ኖሮ ሞቱ ዛሬ በየቤተ እምነቱ ጓሮ እንደቀበርናቸው ሰዎች ሞት ይሆን ነበር። አብረው ተሰቅለው እንደነበሩ ግራና ቀኝ እንደነበሩ ወንበዴዎች ይሆን ነበር። በዛን ዘመን በዛው አቅራቢያ ባማመሩ ድንጋዮች ተገጥመው ተቀብረው ይታዩ እንደነበሩ ሙታን ይሆን ነበር። የኢየሱስ ክርስቶስን ሞት ለሰው ልጅ የተከፈለ ዋጋ መሆኑን ያረጋገጠው ትንሣኤው ነው። ክርስቶስነቱን ያረጋገጠው ትንሣኤ ነው። አክብረኝ ሲል ከትንሣኤ ጋር ተመልሶ ወደ ክብሩ ከመግባቱ ጋር የተገናኘ ነው። ጌታ ኢየሱስ ባይከብር ኖሮ ከነ ውርደታችን እንቀጥል ነበር። ዮሐንስ 12 ላስታውሳችሁ ከቁጥር 24 ጀምሮ ከግሪክ የመጡ ሁለት ሰዎች እነ እንድርያስ ወዳሉበት እነ ፊልጶስ ወዳሉበት ቦታ መጡ። የናዝሬቱ ኢየሱስን ልናይ እንወዳለን ብለው ጠየቁ። ሁለቱ ተነጋገሩና ሰው ይጠብቅሃል፣ ውጪ ሰው ይፈልግሃል ብለው ጠሩት ከውስጥ። ጌታ ኢየሱስ እንደወጣ ፊታቸው ቆመ፣ ተናገረ። ምንድን ነው ያለው? ቀጥታ እኔ ነኝ ኢየሱስ የምባለው ብለው አልጨበጣቸው። ካለበት ወጥቶ ፊታቸው ቆመና መናገር ጀመረ። ለምን እንደመጡ ያውቃላ። ስለ ተአምራት ሰምተዋል፣ ስለ ፈውስ ሰምተዋል። አልዓዛር የተነሳበት ወቅት ነው። ይሄ በዮሐንስ 12 ላይ የተጻፈ ታሪክ ነው። ዮሐንስ 11 ላይ የነበረውን ታሪክ ታስታውሳላችሁ። ዮሐንስ 11 ላይ አልዓዛር ከሙታን ተነስቷል። ዮሐንስ 12 የመጀመሪያው አንቀጽ ላይ አንድ እዛው ቢታንያ የተዘጋጀ እራት ስፍራ እነ ማርታ እነ ማርያም ባሉበት ከጌታ ከኢየሱስ ክርስቶስ ጋር ሞቶ የነበረው ሰውዬ ቁጭ ብሎ እራት እየበላ ነው። ከሱ የተነሳ በጣም ብዙ ሰዎች ከየቦታው መጥተው ያምናሉ። ከዚህ የተነሳ አይሁድ እንደገና ተበሳጭተዋል፣ ሊገሉት ይፈልጋሉ። እነዚህ ሁለት ሰዎች ይህን ተአምረኛ ማየት ፈለጉ። ከተሳካላቸው ደግሞ ሌላ ተአምር ሲያደርግ ለማየት። ስለዚህ አንኳኩተው ወዳለበት ስፍራ ኢየሱስን ልናይ እንወዳለን አሉ። ሁለቱ ተነጋግረው ሄደው ሰው ከውጭ ሰው ይፈልግሃል አሉት። ወጣ፣ ፊታቸው ቆመ። ቀጥታ መናገር ጀመረ። እነሆ የሰው ልጅ ይከብር ዘንድ ሰዓቱ ደርሷል ብሎ ነው የጀመረው። የስንዴ ቅንጣት በምድር ላይ ወድቃ ካልሞተች ብቻዋን ትቀራለች። አንዲት ስንዴ በጣም ምርጥ ዘር ብትባል፣ አንዳንዴ ምርጥ ዘር ተብሎ ክፍለ ሀገር አንዳንድ ቤቶች ላይ ጣራ ላይ እንደዚህ ተወሽቆ ምናምን ወይ የበቆሎ ወይ ደግሞ የማሽላ እንደዚህ ጎጆ ቤት ላይ የሆነ ነገር ላይ ታያላችሁ አይደል? ምንድን ነው ያ በቆሎ ያ ማሽላ ምንድን ነው? ዘር አይደል? አዎ፣ ዘር ላይ የሚቀመጥ እና የዘር ወቅት ሲሆን ክችች ብሎ ተዘጋጅቶ ይጠብቃል። ከመጀመሪያው አውድማ ወይም ከመጀመሪያው ይቅርታ እርሻ ወይም ሰብል ያገኙትን በቃ ምርጥ ነው ብለው ካገኙት ሰብል ለይተው ዘር እንዲሆን ነው እዛ ቦታ ላይ የሚቋጥሩት። ገበሬው አውርዶ በሚቀጥለው ዓመት ዝናብ ሲዘንብ ባይዘራው ላይ ያለው ምን ይሆናል? እንዳለ ይቆያል። ደርቆ እንዳለ ይቆያል። አይጥ ካልበላው፣ ካልረገፈ ወይ ካልቆሉት ይኖራል እንደዛ ሆኖ። እና ኢየሱስ ክርስቶስ ቅዱስ የእግዚአብሔር ልጅ የዘላለም አምላክ ቅድመ ዓለም የነበረ ነው። ብቻውን በዚህ ክብሩ ለዘላለም መኖር ይችላል። አሁን ግን እኔና እናንተን ብሎ መጥቷል። ብቻውን መሆን አልፈለገም። ስለ ህብረት ነው እየጸለየ ያለው። እኛን ይዞ መክበር ፈልጓል። ፈልጓል ብቻም ሳይሆን የአባቱን ፈቃድ ነው። ለዚህ ወደዚህ ዓለም መጥቷል። ይሄ ጌታ ኢየሱስ ለእነዚህ ሰዎች የሰው ልጅ ይከብር ዘንድ ሰዓቱ ደረሰ ነበር። ክብር ከዛ ቀጥሎ ክብር ነበር። ካባ የደረበለት አለ፣ ዘውድ የጫነለት አለ። ነበር ክብር። ቤተ መንግስት አስገቡት። እነ ሄሮድስ እነ ጲላጦስ ይገባሃል ብለው ቦታ ለቀቁለት፣ ሰገዱለት። ምንድን ነው የሆነው ከዛ በኋላ? ለእኛ የሚከፍለውን ዋጋ ክብር ብሎ ጠራ። የሰው ልጅ ይከብር ዘንድ ሰዓቱ ደርሷል አለ። በመስቀል ላይ ከበረ። የአባቱን ፈቃድ በመፈጸም ለአብ ፈቃድ ራሱን አሳልፎ በመስጠት ከወንበዴ ጋር በመቆጠር ጴጥሮስ እንደተናገረው ሲሰድቡት መልሶ ባለመሳደብ መከራን ሲቀበል ባለመሳት ራሱን አሳልፎ ሰጠ ስለ ሁላችን። ይሄ ጌታ ጠይቋል፣ ጸልዋል፣ አክብረኝ ብሏል አባቱ። ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር በራስህ ዘንድ አክብረኝ ብሏል። እና ምን አረገ እግዚአብሔር አብ? በመንፈስ ቅዱስ በኃይልም ጌታ ኢየሱስን ከሙታን አስነሳው። ለምን ጌታ ከሙታን ተነሳ? ሞት የኃጢአተኛ ደሞዝ እንጂ የንጹሕ ዋጋ ስላልሆነ የተሰቀለው ንጹሕ መሆኑን ያረጋገጠው ትንሣኤው ነው። እንደ ሌሎቹ ሟቾች አለመሆኑን ያረጋገጠው ትንሣኤው ነው። ትንሣኤው እንደ አልዓዛርም ትንሣኤ አይደለም። አልዓዛር ተነስቶ ነበር፣ ተመልሶ ሞቷል።
ጌታ ኢየሱስ ክርስቶስ ግን በጸለየው ጸሎት መሰረት ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር ብሎ ነበርና ወደ ክብሩ ገባ። የዕብራውያኑ ጸሐፊ በክብረ ምስጋና ማድረጉን በግርማው ቀኝ መቀመጡን ይነግረናል። የት ነው ያለው? ይሄ ክብር ያለው ክርስቶስ ወዴት ነው ያለው? የት ነው መኖሪያው? በክብር ያረገው ጌታ እንዲሁ ሲሄድ እንዳያችሁት እንዲሁ ይመጣል የተባለለት፣ በአባቴ ቤት ብዙ መኖሪያ አለ፣ እኔ ባለሁበት እንድትኖሩ ተመልሼ እመጣለሁ ያለው የእግዚአብሔር ልጅ የት ነው ያለው ዛሬ? ወደ ክብሩ ገብቷል፣ በአባቱ ቀኝ። እስጢፋኖስ እንኳ በድንጋይ ሲቀጠቀጥ የእግዚአብሔርን ክብር አለ፣ ጌታ ኢየሱስን በአባቱ ቀኝ ቆሞ አየዋለሁ አለ። ስለዚህ የእግዚአብሔር ክብር የሆነው የኔና የእናንተ ክብር ወደ ክብሩ ገብቷል። ጌታ ኢየሱስ ስለተነሳ፣ ሞትን ድል አድርጎ ስለተነሳ ክርስቶስነቱ ተረጋግጧል። ስለዚህ አክብረኝ ብሎ ሲጸልይ የጸለይበት ዋና ዓላማ ለሰጠኸኝ ሕይወት እንዲሆንላቸው፣ ሕይወትን እንድሰጣቸው። ምን ማለት ነው? በሌላ ቋንቋ ትንሣኤው እንደ ስንዴው ቅንጣት ነው ማለት ነው። ባለፈውም እንዳነሳሁት አንድ ባቄላ ወይም አንድ ስንዴ እዚህ አፈር ላይ ብንጥለው ከተወሰኑ ቀናት ከ3 ቀን ምናምን በኋላ ብንመጣ ብጥ ብሎ ፈርሶ ታገኙታላችሁ። ፍልቅቅ ብሎ አይደል? እንደ በቆልጥ ሆኖ ታዩታላችሁ። ደግሞ ከተወሰኑ ቀናት በኋላ እዛች ቦታ ላይ አረንጓዴ ነገር ለምለም ነገር ትበቅላለች። ደግሞ ከተወሰነ ጊዜ በኋላ መተን በእርግጠኝነት ከሳምንት ከ2 ሳምንት በኋላ ያችን የበተናትን ባቄላ ብንፈልጋት እናገኛታለን? አናገኛትም። እሷ የሞተችበት ቦታ ላይ ለምለም ነገር ወጥቶ ከፍ ብሎ እናያለን። የሚገርመው ነገር እሷ ጠፍታ እሷ የት እንደገባች በማይታወቅ ራሱ እግዚአብሔር በተፈጥሮ ስርዓት ውስጥ ባስቀመጠው ጥበብ እሷ ከአፈር ጋር ተቀላቅላ ግን እሷ በሞተችበት ቦታ ላይ የሚገርም አይነት ለም ነገር ይበቅላል። እዛ ላይ ደግሞ እሷንና እሷን የመሳሰሉትን እናገኛለን አይደል? ያችን የመሰለ ጥርት ያለ ደግሞ አዲስ ሰብል ተጣብቆ አንዷ በተጣለችበት ቦታ 60፣ 30 ሊሆን ይችላል፣ 100 ሊሆን ይችላል፣ ያማረ ፍሬ በቅሎ ይታያል። አንዷስ ባትዘራ ይሆናል ወይ? አይሆንም። ሕይወት ይቀጥላል ወይ? አይቀጥልም። ዘር ይቀጥላል ወይ? አይቀጥልም። ትውልድ ይቀጥላል ወይ? አይቀጥልም። ይቆማል እዛ ላይ። ጌታ ኢየሱስ ትውልድን የሚያስቀጥል፣ ያውም ሕያው ዘር የሚያስቀጥል ዘር ሆኖ ነው ለዚህ ዓለም የተዘራው። እግዚአብሔር አብ እሱን ዘርቶ ነው እኛን ያበቀለ። በሱ ሞትና ትንሣኤ ላይ የበቀልነን ሞቱ ብቻም ሳይሆን ትንሣኤው ሞቱን ያጎላልን ነው። ይህን ማስተዋል አለብን። ኢየሱስ ባይነሳ ኖሮ የክርስቶስ ሞት ለእኔና ለእናንተ ሕይወት የተከፈለ ዋጋ መሆኑን የምናስተማምንበት ምንም ነገር አይኖርም ነበር። ስለዚህ ማስተማመኛው ትንሣኤው ነው ማለት ነው። ስለ ኃጢአተኞች መሞቱን እግዚአብሔር ከሙታን በማስነሳት ጻድቅ መሆኑን በማረጋገጥ አረጋግጧል። ይህንን ነው ቅዱሱ የእግዚአብሔር ቃል የሚነግረን። እና ጌታ ኢየሱስ እኛ አንድ እንደሆንን አንድ ይሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን አንድ ፍጹማን እንዲሆኑ የሰጠኸኝን ክብር እኔ ሰጥቻቸዋለሁ። አያችሁ፣ የሰጠኸኝ ክብር የሚለው ቃል አሁን ጌታ ኢየሱስ ከያዘው ስፍራ ጋር የተያያዘ እግዚአብሔር አብ የማስነሳቱን ድርሻ ይዞ እዩት። ብዙዎቹን የመጽሐፍ ቅዱስ ክፍሎች ስናይ እኛ ብዙ ጊዜ ያው ጀብደኞች ስለሆን አስነሳው ከሚለው ይልቅ ተነሳ የሚለው ቃል ነው የሚመስጠን አይደል? አንዳንድ መዝሙሮቻችን እንደውም በቃ ዝም ብሎ ፍቅልቅል አድርጎ መቃብር ብርቅብቅ ያለ ነው የሚመስለው። በጭራሽ ድንጋይ ፈነቃቅሎ አልወጣም፣ አልተፈነቃቀለም። ድንጋይ ከየት እንዳመጣ ነው አይገባኝም። መሰረታዊ ስህተት ነው ይሄ። ይኸውላችሁ ጌታችን ኢየሱስ በተነሳበት ቀን ሲቀበር ያዩ ድንጋይ ተንከባለው ሲገጠምበት የተወቀረ ድንጋይ ነው። አንከባለው ወጠምሾች ሲገጥሙበትና ሲያትሙት ያዩ ሴቶች ገና ሲመጡ ድንጋዩን ማን ያንከባልለዋል የሚል ሐሳብ ይዘዋቸው እየተጨነቁ ነው የመጡት። ግን እነሱ ከመምጣታቸው በፊት የእግዚአብሔር መልአክ ተገልጦ ድንጋዩን አንከባሎ ድንጋዩ ላይ ቆሞ ነው የተገኘው። ኢየሱስ ክርስቶስ ድንጋዩ ሳይንከባለል ከድንጋዩ በላይ ሆኗል። መፈንቀል እንደማያስፈልገው እኮ ዮሐንስ 20 ላይ ደቀ መዛሙርት እንዲህ በር ዘግተው ግጥም አድርገው ዘግተው በፍርሃት በተቀመጡበት በር አላንኳኳ፣ በር አልተከፈተ፣ ድንገት ፊታቸው አልቆመ። ሲደነግጡ አይዟችሁ እኔ ነኝ አትፍሩ ብሎ እጆቹን አሳያቸው። በር መክፈት አላስፈለገውም፣ ማንኳኳት አላስፈለገውም። ጴጥሮስ ከእስር ቤት ሲመጣ ሮዴ እንዳደረገችው የማርቆስ እናት ቤት እንደነበረው አይነት ግርግር አላስፈለገውም። ማንም ሳያግዘው ጌታ ኢየሱስ በር ሳይከፈትለት ፊታቸው ነው የቆመው። ሲበረግጉና ሲደነግጡ እጆቹን አሳያቸው፣ ጎኑን አሳያቸው። እንደውም አንዳንዶቹ በአድናቆት ስለሰከሩ ማመን አቅቷቸው ስለነበር ሉቃስ 24 ላይ እንደምናነበው እስኪ የሚበላ ካላችሁ ብሎ ቁራጭ ዓሣና የማር ወለላ አቀረቡለት። ያው ራሱ እንደሆነ መሆኑን እንዲያውቁ ያችን በላ እና ለእሱ ነው ድንጋይ የተፈነቀለለት። መልአኩ እሱ ሊረዳው ነው መጥቶ ድንጋይ ያነሳው አለ። እንደሱ የሚባል ትምህርት የለም። ድንጋዩ የተነሳበት ምክንያት ምንድነው? ሴቶቹ ወደ መቃብሩ ሄደው የክርስቶስን ትንሣኤ በዓይኖቻቸው እንዲያረጋግጡ እነሱን ለማገዝ ድንጋይ የተነሳ እንጂ ኢየሱስ ከመቃብር እንዲወጣ ድንጋይ አልተነሳም። ድንጋይ መፈንቀልም አላስፈለገውም። አሁን እኛ በቃ ኃይል ምናምን የሚለውን ነገር ልክ ይሄ እንደ አንድ የፊልም actor እንደዚህ ጡንቺስት እንደሱ ነው የምናስበው። መንፈሳዊ ነገር ራሱ የሚገባን በቃ ከዚህ ጋር ተለውሶ ነው። እንደሱ አይደለም፣ ሌላ ነው ይሄ። ምንም ከጡንቻ ከኃይል ከምናምን ጋር የተያያዘ አይደለም። እንዴ ስለ ኃይልማ ምን ከሰማይ መውረድ አስፈለገው? ምን አስፈለገው? እሱ እኮ ሰማይ ምድርን የፈጠረ ጌታ ነው። አልዓዛር አልዓዛር ውጣ ብሎ በቃል አልዓዛርን ከመቃብር የጠራ ነው። በባህር ላይ የተራመደ ነው። በአምስት ቂጣ 5,000 ሕዝብ የመገበ ነው። እሱ እኮ ጌታ ነው። የሁሉ የበላይ ነው። ይኸውላችሁ ኢየሱስ ክርስቶስ ራሱን ስላዋረደ፣ እንደ ምስኪን ራሱን ስላዋረደ ማስነሳትን ማክበርን ለአባቱ ሰጥቶ፣ ምክንያቱም ጴጥሮስ የነገረን እሱን ነው። ሲሰድቡት መልሶ አልተሳደበም፣ መከራን ሲቀበል አልዛተም። ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ለአባቱ ሁሉን ነገር አስገዝቶ ሰጥቶ ነውና የሞተው። እግዚአብሔር አብ አስነሳው፣ አከበረው። አስነሳው ብቻ አይደለም፣ በክብር ወደ አባቱ ሄደ። ደቀ መዛሙርት እያዩት እስከ ቢታንያ ድረስ አብረው እያወሩ እየተነጋገሩ ሄዱ። አንዳንዶች እስከዛ ድረስ አልገባቸውም። ለኢየሩሳሌም መንግስትን የምትመልሰው መቼ ነው እያሉ እሱን እያወሩ እስከ ደብረ ዘይት ተራራ ድረስ ደረሱ እና አብ በገዛ ፈቃዱ የሰወረውን ዘመንና ወራትን ማወቅ ለእናንተ አልተፈቀደላችሁም። የተፈቀደላችሁ ይሄ ነው። መንፈስ ቅዱስ ወደ እናንተ ይመጣል፣ እስከ ዓለም ዳርቻ ምስክሮቼ ትሆናላችሁ እያለ እችን እየተናገረ እስከ ተራራው ግርጌ ድረስ አብረው ሄዱ። ከዛ ምንድን ነው የሚለው? ዓይናቸው እያየ በመካከላቸው ከፍ ከፍ አለ፣ ደመናም ከፊታቸው ሰውራ ተቀበለችው። ደመና ብሉይ ኪዳንን ታቦር ተራራን አስቡ፣ የእግዚአብሔር ክብር መገለጫ ነው። እግዚአብሔር አከበረው በክብር በደመና። ጌታ ኢየሱስ ወደ አባቱ ሄደ። ደቀ መዛሙርቱ ከዛ ስፍራ መሄድ አቅቷቸው ቀና ብለው እያዩ ሁለት ነጫጭ የለበሱ ተገለጡ በደመናው። ለምን ወደ ላይ አንጋጣችሁ ቆማችኋል? እንዲሁ ሲሄድ እንዳያችሁት እንዲሁ ይመጣል። እና ጌታ ኢየሱስ ከብሯል፣ ወደ አባቱ ሄዷል። እኛ አንድ ነን እንዳለ ወደዛ ህብረት ገብቷል። ምንም ራሱን አዋርዶ የድሃን መልክ ይዞ ተራቅቶ የታየ ቢሆንም ግን ጌታ ኢየሱስ ክርስቶስ ዳግም ላይራቆት ማንም ሊቀርበው ወደማይችል ክብሩ፣ ማንም ሊቀርበው ወደማይችል ብርሃኑ ገብቷል። እና ይሄ ክብር ይጠብቀናል። ክብር ሰጥቻችኋለሁ የሚለው ይሄንን ነው። ይሄ የሚጠብቀን ክብር ነው ወገኖቼ። ክብራችን ልብሳችን አይደለም። ክብራችን ኑሯችን አይደለም። ክብራችን ቁሳቁሳችን አይደለም። ክብራችን ጌታ ኢየሱስ የሰጠን ስለኛ ከብሮ ጌታ ኢየሱስ ያጎናጸፈን ክብር ይሄ ነው። የሰጠኝን ክብር እኔ ሰጥቻቸዋለሁ። የትኛው ነው እግዚአብሔር ለኢየሱስ የሰጠው ክብር? አያችሁ፣ ይሄንን ነው እየነገረን ያለው። እኔ ሰጥቻቸዋለሁ እንዲሁም ዓለም አንተ እንደላከኝ እንደወደድከኝ መጠን እነርሱን እንደወደድካቸው ያውቃል። ወንጌል ከተሰበከ ሰዎች ወንጌልን በመስማት ወደዚህ እውነት ከመጡ ምንም ጥርጥር የለም ጌታ ኢየሱስ ክርስቶስ በአብ ተልኮ እንደመጣ ያውቃሉ፣ ያምናሉ። ደቀ መዛሙርቱም በእግዚአብሔር መወደዳቸውን ጌታ ኢየሱስ በተወደደበት መጠን መወደዳቸውን ማን ያውቃል? በዓለም ያሉት ያውቃሉ። በዓለም ያሉት ያውቃሉ ማለት በዓለም ሆኖ በመቀጠል ያውቃሉ አይደለም። ወንጌል ስለሚቀጥል ከቃላቸው የተነሳ ሰዎች ስለሚያምኑ ከዚህ የተነሳ ይሄን እናውቃለን። ለምሳሌ እግዚአብሔር እነ ዮሐንስን እንዳከበረ፣ እነ ጳውሎስን እንዳከበረ፣ ሐዋርያትን እንዳከበረ፣ ሐዋርያት እድለኞች እንደሆኑ እንናገራለን። በጌታ መወደዳቸውን ለዚህ አገልግሎት መመረጣቸውን እኛ እንናገራለን። ከየት አምጥተን? ከቃሉ ወስደን። ስለዚህ እኛ ያን ጊዜ በነበረው ሁኔታ ሩቅ የነበርን እኛ ከዚህ ሁሉ ዘመን በኋላ ተነስተን በእግዚአብሔር መወደዳቸውን በጌታ በኢየሱስ ክርስቶስ የተጸለየላቸው መሆኑን ጌታ ክብሩን የሰጣቸው መሆኑን እናወራለን። እኛም ደግሞ ያንን ክብር እንደተቀላቀልነው እናወራለን። ከዘመናት በኋላ የመጣን እኛ ይህንን ነው ጌታችን ኢየሱስ ክርስቶስ እያለ ያለው። ወገኖቼ የጌታ ጸጋና ሰላም ይብዛልን። ቃሉን አሁንም በንባብ ልፈጽም። የሰጠኸኝን ክብር እኔ ሰጥቻቸዋለሁ፣ እንዲሁም ዓለም አንተ እንደላከኝ እንደወደድከኝ መጠን እነርሱን እንደወደድካቸው ያውቃል። አባት ሆይ ዓለም ሳይፈጠር ስለወደድከኝ የሰጠኸኝን ክብሬን እንዲያዩ እኔ ባለሁበት የሰጠኸኝ እነርሱ ደግሞ ከእኔ ጋር የሆኑ ዘንድ እወዳለሁ። አያችሁ፣ በክርስቶስ መክበር እንደገናም ደግሞ ጌታ ኢየሱስ ባለበት መኖር የታየልን ይሄ ነው። ክብራችን ይሄ ነው። የሰማችሁ ነው ወገኖች። ለዚህ ነው የተጠራ ነው። ክብሩ ይስፋ እና ለሆነ ዘመን እንዲህ ላለ እድል አይደለም የተጠራ ነው። ከዚህ ያልፋል። ከጌታ ከኢየሱስ ክርስቶስ ጋር አንድ ላይ በክብር ለዘላለም ከኔ ጋር የሆኑ ዘንድ እወዳለሁ አለ። ጻድቅ አባት ሆይ ዓለም አላወቀህም፣ እኔ ግን አወቅኩ። እነዚህም አንተ እንደላከኝ አወቁ። እኔን የወደድክባት ፍቅር በእነርሱ ትሆን ዘንድ እንድትሆን። ይገርማል። እኔን የወደድክባት ፍቅር ማለት ምን ማለት ነው? ጌታ ኢየሱስ በተወደደበት መጠን በእነርሱ እንድትሆን እኔም በእነርሱ ስምህን አስታወቅኳቸው አስታውቃቸውም አለው ይላል። ክብር ለአምላካችን ይሁን። እግዚአብሔር ይመስገን። እንጸልያለን። እስቲ ስለተካፈልነው ቃል እግዚአብሔርን አመስግኑ፣ አክብሩ። በጌታ ፊት ሁኑ። ማመስገን አለብን። እግዚአብሔር ሆይ ልናመሰግንህ ይገባል፣ ልናከብርህ ይገባል፣ በእውነት ከፍ ከፍ ልናደርግህ ይገባል። አባት ሆይ ይሄ ከቃል ያልፋል፣ ከንግግር ይሻገራል፣ በሰው ቋንቋ አይገለጥም። ያደረግከው ነገር እጅግ ድንቅ ነው። አባታችንና አምላካችን ሆይ እናመሰግንሃለን። እኛ እንደ ሰው አይነት ክብር በሰው በተከበሩ ሰዎች ሕይወት የምናየውን አይነት ክብር ከኑሮ ጋር፣ ከትዳር ጋር፣ ከቤት ንብረት ጋር፣ ከቁሳቁስ ጋር፣ ከተለያዩ ነገሮች ጋር ስለተያያዘ ስለ ብዙ ክብር የሚመስል ክብር ስናስብ ጌታ ኢየሱስ ሆይ አንተ በከበርክበት ክብር በተወደድክበትም ፍቅር በአብ ዘንድ ላይ በክብር ካንተ ጋር ስለማኖር እኛን ስለማሳረፍ ይሄን ውድ ዋጋ ከፍለሃልና ክብርህ ይስፋ። ተመስገን። የተዋረድከው ስለኛ ራስህን አሳልፈህ የሰጠ ይሄን መራራ ዋጋ ከፍለ ይሄን ጣፋጭ ወደ ሕይወታችን ያመጣ ጌታችንና አምላካችን አባታችን ሆይ ክብር ይሁንልህ፣ በእውነት ክብር ይሁንልህ። እናመሰግንሃለን፣ እናከብረሃለን፣ ከፍ ከፍ እናደርግሃለን። ጌታ ሆይ በዚህ ላለነው ሁሉ አንተን በማወቅና በማመን ወደሚገኝ ፍጹም ኅብረት ጌታችን ሆይ ደግሞ እዚህ እርስ በርሳችን ባለን ነገር ብቻም ሳይሆን ከዚህ በፊት ከነበሩ አንተ የኔ ካልካቸው በቃልህ ተሸንፈው እውነትህን ተቀብለው ካከበሩ ካመለኩ ከእውነተኛ ቅዱሳን ጋር ጌታ ሆይ ኅብረት ያለን ማህበርተኛ የሆን ባለአገሮች የሆን እንደሆንን አስተውለን የምንኖርበት ጸጋ ይብዛልን። ጌታ ሆይ፣ ይህን የከበረ ነገር ጌታ ሆይ አውርደነው ከዕለት ነገራችን ጋር ቀላቅለነው ዞሮብን እንዳንገኝ ምሕረት ይብዛልን። በነገር ሁሉ ጠብቀን ከክፉ አድነን። በዚህ ያሉትን በደም ሸፍን፣ መንገዳቸውን አቅና። ጌታ ኢየሱስ ኑሯቸውን፣ ትዳራቸውን፣ ቤተሰቦቻቸውን፣ ወላጆቻቸውን፣ ልጆቻቸውን ሁሉ ተመልከት። አደጋ ከሚጥሉ መናፍስት፣ ከሚያውኩ አጋንንት በስምህ ይጋረዱ። በቤት ከሚጠብቋቸው ጋር በጎውን ይካፈሉ። ሞገስ ከልጆችህ ጋር ይሁን። መውጣት መግባታቸውን አንተ ተቆጣጠር። ቅዱስ አባት ሆይ፣ ይህን ስለምታደርግና ስለምትረዳን እናመሰግንሃለን። በጌታችን በኢየሱስ ክርስቶስ ስም ጌታ ሆይ ክብርና ምስጋና ለአንተ ይሁን። ደግሞ ምድራችንን አስባት ጌታ ሆይ፣ አሁን ያለውን አስጨናቂ ነገር ሁሉ የሚለውጥ ያንተ ኃይል ጌታ ኢየሱስ፣ ሞትን የሚገታ፣ ጦርና ጦርነትን የሚሽር እግዚአብሔር ሆይ፣ ከሞት ከጭንገፋ ከስደት ከረሃብ የሚታደግ ያንተ ኃይል ለምድራችን እንዲሆን፣ አገር እንዲመሩ ሕዝብ እንዲያስተዳድሩ ዕድል የሰጣቸውን እንድትመራ እንድታስተዳድር ጥበብ ማስተዋል እንድታበዛላቸው፣ እነሱም ከክፉ ተጠብቀው ጌታ ሆይ ለብዙዎችም እረፍት ምክንያት እንዲሆኑ እንድታግዛቸው እንለምንሃለን። ጌታ ኢየሱስ ሆይ፣ በየትኛውም ስፍራ ባለማስተዋል ጠላት የሚጠቀምባቸውን ሰዎች ሁሉ ጌታ ሆይ አእምሮ በመስጠት አንተን በመፍራት የሚኖሩበትን ጥበብ ስጥ። ፍቅርና ሰላምህ በክርስቶስ ይብዛልን። እናመሰግንሃለን። በጌታችን በኢየሱስ ክርስቶስ ስም አሜን። ሰላም።